181 ደሴቶች ያላትና ራስ ገዝ አስተዳደር የሆነችው አስገራሚዋ ምድር ከ71 በላይ ሕዝብ ይኖርባታል። በ1505 ዓመተ ዓለም በስፔናዊ ተጓዥ ጄንዲ ቤርሙዴዝ አማካኝነት የተገኘችው የዛሬዋ ተዳሳሽ ምድር የስም መጠሪያዋን ፈልጎ ባገኛት ስፓናዊ አሳሽ ስም አድርጋ ለዘመናት ዘልቃለች። ዋና ከተማዋን ሃሚልተን በማለት የሰየመችው ቤርሙዳ። በስፔናዊ አሳሽ አማካኝነት የተገኘችው ቤርሙዳ በጊዜው አንድም ሰው በደሴቷ እንዳልነበርና አሁን ላይ ያሏት ሁሉም ዜጎች መነሻቸው ከሌላ ሀገራት እንደሆነ መረጃዎች ያመለክታሉ። እግር ጥሎት በ1505 ዓመተ ምህረት ወደዚች ምድር ጎራ ያለው ጁዋን ቤርሙዴዝ እግሩ እስኪነቃ በደሴቷ ዙሪያ ሰው ይኖር ይሆን ብሎ ቢያስስም አንዳችም እሱም መሳይ ፍጥረት ሊመለከት አልቻለም። ወደ ሀገር ስፔን ከተመለሰ በኋላም ስለ ሌጣዋ ምድር ለሀገሬው ሕዝብ ከተናገረ በኋላ ቤርሙዴዝ በርካቶች ይኖሩባት ጀመር። ቤርሙዳ የብዙዎች መኖሪያ ብትሆንም በርካቶቹ ግን ስፔናውያን የዘር ግንድ እንዳላቸው መረጃዎች ያመለክታሉ። በእንዲህ ያለ ውብ የተፈጥሮ ገጽታ እጅግ ማራኪ መልክዓ ምድር ያላት ቤርሙዳ አብዛኛውን ጊዜ ቀዝቃዛማ አየር ንብረትን የምታስተናግድ ስትሆን በተለይም የቅዝቃዜው መጠን የሚያይልባቸው የጥር፣ የየካቲትና መጋቢት ወራት ሲሆኑ ካላት በርካታ ደሴቶች ጋር ተደማምሮ አጥንት ድረስ ዘልቆ የሚገባ ቀዝቃዛማ አየርን እንደምታስተናግድ መረጃዎች ያመለክታሉ። ቤርሙዳውያን የመግባቢያ ቋንቋቸው እንግሊዘኛ ቢሆንም የራሱ ቤርሙዳዊ ማንነት ተጨምሮበት ቤርሙዳውያን እንዲግባቡበት ሆኖ ተቀርጿል። ከበርካታ የዓለም ሀገራት የመጡ ስደተኞች መኖሪያ የሆነችውና በአቅራቢያ ባሉ ሀገሮች አማካኝነት የተመሰረተችው ይህች ደሴት ከስፔንና ፖርቹጋል የመጡ ዜጎች ከፍተኛውን ቁጥር ይዘው ይስተዋላሉ። በዚህም ረገድ ከቤርሙዳውያን እንግሊዘኛ ቋንቋ ባለፈ የፖርቹጊዝ ቋንቋ በዚች ምድር በስፋት ይነገራል። በቤርሙዳ ከሚገኙ 70 ሺህ ያህል ህዝቦች በተወሰደው መረጃ መሰረት 80% የሚሆነው ቤርሙዳዊ ህዝብ የክርስትና እምነትን ሲከተል 15% የሚሆኑት ደግሞ ምንም እምነት የሌላቸው መሆኑን የ2015ቱ መረጃ ተደራጅቶ ያስመለክተናል። ቀሪውን 5% ሌሎች የተለያዩ እምነትን የሚከተሉ ህዝቦች በቅድመ ተከተል እንደሚይዙ ቁጥራዊ መረጃ ያሳየናል። ይሁንና በየጊዜው ከተለያዩ የዓለም ሀገራት የሚመጡ ህዝቦች ቁጥራቸው ከፍ ባለ መጠን የዘርና የእምነት ልዩነት መጠኑ እየሰፋ ሊመጣ እንደሚችል አሁናዊ የቁጥር መረጃዎች ያመለክታሉ።
ይቺ ደሴታማ ምድር ልክ እንደ ሌሎች ደሴቶች ሆነ ሀገራት አሉኝ የምትላቸው የኢንዱስትሪ አማራጮች ባይኖሯትም ካላት ውብ የተፈጥሮ ሀብት ጋር ተዳምሮ የሕዝቧ እንግዶችን ለጉብኝት የመጋበዝ ባህል ጋር ተደማምሮ የቱሪዝም መስኩ ሁለተኛው ግዙፉ የደሴቷ ኢንዱስትሪ መሆን ችሏል። በየዓመቱ ጎብኚዎች የማያጣት ቤርሙዳ 80% የሚሆኑት ጎብኚዎቿ አሜሪካውያን ሲሆኑ ካናዳውያንና እንግሊዞች ደግሞ በተከታታይነት የቤርሙዳ ምድር በመርገጥ ሶስት ተቀዳሚ ሀገራት ናቸው። አንድ ለእናቱ የሆነው ኤል ኦፍ ዋዲ ዓለም አቀፍ አውሮፕላን ማረፊያና ክሩዝ መርከቦች ደግሞ ወደ ቤርሙዳ ምድር መግቢያ ብቸኛ አማራጮች ናቸው። ቤርሙዳውያን ልክ እንደ ቋንቋቸው ባህላቸውም የራሳቸው ያልሆነና ከተለያዩ ሀገራቶች ባህል ተቀይጦ የተወሰደ ነው። በዚህም የኔ የራሴ ባህል አለኝ ለማለት የማይደፍሩት ቤርሙዳውያን ከእንግሊዞች፣ አየርላንዳውያን፣ ፖርቹጋል፣ ስፔናውያንና ስኮትላንዳውያን ባህል የተቀወጠ ማንነት ይዘው ይስተዋላሉ። በዚህም ቤርሙዳውያን የተለያዩ ሀገሮች የባህል ቋንቋና እሴት ቅይጣዊ ባለቤት ሀገር መሆን ችላለች። ተመልካቾቻችን፣ በዛሬው ዘና ዓለም መሰናዶው የሀገራት ዳሰሳ የ70,000 ያህል ህዝቦች መኖሪያ የሆነችውና የሰው ልጅ መኖር ከጀመረባት 500 ዓመታትን ያስቆጠረችው ቤርሙዳን የቃኘንበት የዛሬው ዝግጅት ይህን ይመስል ነበር።
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በሌላ ሀገር ቅኝትና ዳሰሳ እንጠብቃችኋለን። ሰናይ ጊዜ።